400,000 ብር ቤት ይገኛል። በጣም በጣም ደስ የሚል ነው። በጣም ደስ ይላል።
የራሳችን የሆነ ቤት የለንም። እስከ ዛሬ ድረስ ተከራይተን ነው የምንኖረው።
ይሄ ቤት እንግዲህ አሁን ዛሬ ነው ያየሁት።
ዛሬ ነው እንዴት አየሽው ስታየው?
መጥቼ አላውቅም። ምን ልታደርጊ አመጣሽ? አልሐምዱሊላህ አልሐምዱሊላህ።
እንኳን ደስ አላችሁ። እኔም አልሰማሁም።
እንኳን አብሮ ደስ አለን።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ሰላም፣ እንዴት አላችሁ? ውድ የዩቲዩብ ቤተሰቦቼ፣ ዛሬ በጣም ደስ ብሎኛል። ደስ ያለበትን ምክንያት፣ ደስ ያለኝን ምክንያት በኋላ ላይ ታዩታላችሁ። ሰላም ቢያቸው መጀመሪያ።
ሰላም፣ እንደምን አደራችሁ? እንደምን ዋላችሁ? ደህና ናችሁ?
እንዴ በቦክስ ልትመቻቸው ነው እንዴ? ፍቹ።
ደህና ነን፣ ሰላም ነን ልጄ፣ ደህና ነን።
እምዬ።
አዋ።
ሰላም ነን እምዬ ሳይሆን እንዴት ናችሁ? ደህና ብዙ ናቸው እምዬ፣ አንድ ሰው አይደለም የሚያይሽ።
ኧረ።
አዎ።
እንዴት ዋላችሁ? ሰላም ዋላችሁ?
አዎ።
ደህና ናችሁ?
አዎ፣ አንድ ሰው አንድ chick ብቻ አደረገ። ሰላም ነሽ እምዬ? እሺ፣ ዛሬ ማለት ነው ማዘርዬ፣ በጣም እኔ እስከ ዛሬ ድረስ like በህይወቴ ውስጥ ከማቅዳቸው እቅዶች አንዱ፣ እንዲሳካልኝ ከምፈልጋቸው ነገሮች አንዱ ቦታ ዛሬ ወስድሻለሁ። እንድታዩ ፈልጋለሁ እና ወስጄሽ ስታዩ ምን ሊሰማሽ እንደሚችል ምናምን ነገር ማየት ፈልጋለሁ። አንቺን ደስ ይልሽ ማየት ስለምፈልግ የሆነ ቦታ ወስድሻለሁ። Surprise ነው። የሆነ ቦታ ወስድሻለሁ። ለመሄድ ፍላጎት አለሽ? ዝግጁ ነሽ?
ግን ቆንጆ ቦታ ውሰጂኝ፣ ቆንጆ ቦታ ውሰጂኝ። አዎ፣ ቆንጆ ቦታ ማየት ፈልጋለሁ።
ኧረ።
አዎ።
በወስድሽ ቅር አይልሽም?
ቅር አይለኝም።
ስለዚህ መሄድ ትፈልጊያለሽ?
አዎ ፈልጋለሁ፣ ግን ቆንጆ ቦታ ይሁን ብቻ፣ ደስ የሚል ቦታ፣ ቆንጆ ቦታ።
እስቲ ምን አይነት ቦታ መወስድሽ ይመስልሻል?
ምን በቃ አንቺ ደስ የሚል ለአይን እንደው የሚማርክ ቦታ ውሰጂኝ፣ ደስ የሚል።
ለዓይንሽ የሚማርክ ቦታ።
አዎ።
Okay እሺ guys፣ ዛሬ እንግዲህ እናንተም surprise ትሆናላችሁ ብዬ አስባለሁ፣ አሁን በምንሄድበት ቦታ ማለት ነው። እስከዛ ድረስ subscribe ማድረግ እንዳትረሱ። Subscribe አድርጉ። ሀሳብ አስተያየታችሁን comment ላይ መጻፋችሁን እንዳትረሱ እና ከማዙኬ ጋር ዛሬ እንግዲህ እስከ መውሰድ እንዴት እንደቸኮልኩኝ አብረን እንሂድ። Subscribe እያደረጋችሁ ጠብቁኝ። እንግዲህ ደርሰናል። እሜ፣ የመጣሽበት ቦታ ምን ይመስልሻል?
እኔ ይሄ ቤት እንግዲህ አሁን ዛሬ ነው ያየሁት። መጥቼ አላውቅም።
ዛሬ ነው ያየሽው። እንዴት አየሽው ስታየው?
ምን ልታደርጊ አመጣሽ? እ? ምን ልታደርጊ አመጣሽ?
ምን ይመስልሻል? የሆነ ቢሮ ነገር።
ቆንጆ ነው፣ ቆንጆ ነው። በጣም ቤቱ ቆንጆ ነው።
ምኑ ነው ቆንጆ? ቤቱ? እሺ።
አዎ፣ የምታየው ሁሉ ቆንጆ ነው።
እሷ ሳታምርም?
እ? ኧረ እሷ ቆንጅዬ ነች፣ ታምራለች፣ በጣም ውብ ነች።
እሺ። እና ስለዚህ ምንም አልገመትሽም? ምን ልናደርግ እንደመጣን አላሰብሽም?
እኔ ምንም አላሰብኩም። ምን ልታደርጊ እንዳመጣችኝም አላውቅም። ይሄ ዛሬ አዲስ ቤት ነው ያመጣሽ።
Okay፣ እሺ። ስለዚህ አሁን እሷን ስጠይቃት ስነግራት ትሰሚያለሽ።
ኧረ።
አዎ፣ ምን ብዬ እንደምጠይቃት ስጠይቃት ትሰሚና ከዛ በኋላ አንቺ የሚሰማሽ ስሜት ደግሞ ትነግሪኛለሽ ማለት ነው።
እሺ።
እ?
እሺ።
ምን ነው ደነገጥሽ?
እንዴ ምን አውቃለሁ ታዲያ? አዲስ ቦታ መጣሽ፣ ምን አውቃለሁ? በይ ንገሪኝ እስኪ ምንድን ነው?
እሺ። ከ social media ላይ ነበረ ያየነው የነበረው ቤታችሁን፣ ዲኤምሲ ሪል ስቴት ሲባል ሲተዋወቅ አይቼ ነበረ እና ህልም ነበረኝ ለማዘር ሪል ስቴት የመግዛት ህልም ነበረኝ እና ስለ company ያችሁ አንዳንድ ነገር ማወቅ ያለብኝን ነገሮች በሙሉ ብትነግሪኝ እና ብረዳው፣ ማለት social media ላይ ካየሁት የበለጠ እዚህ በአካል የተገኘሁበት ምክንያት ይህንን ነገር ለመረዳት ስለሆነ ስለ አንዳንድ ነገር ስለ company ያችሁ ብትነግሪኝ ደስ
ዲኤምሲ ሪል ስቴት ወይም ዳንኤል ማሞ company ከ27 ዓመት በላይ በኮንስትራክሽን ስራ ይታወቃል። በተለይ በመንገድ ስራ በደንብ የሚታወቅ ድርጅት ነው። ሀዋሳ መንገዶችን፣ ባህር ዳር፣ አርባ ምንጭ፣ ሀሮማያ ዩኒቨርሲቲ dormitory ዎችን በጥራት ሰርቶ ያስረከበ company ነው እና ከዚህ በፊት ከ5 ዓመታት በፊት ደግሞ ወደ 43 የሚጠጉ G+1 እና 2 ቤቶችን ሰርቶ አስረክቧል ለደንበኞች። አሁን ደግሞ በሪል ስቴቱ መጥቷል ማለት ነው። በውስጡ ደግሞ ወደ ሰባት የሚጠጉ sisters company ዎች አሉት። ከዛ ውስጥ ዲኤምሲ company አንዱ ነው ማለት ነው።
Okay፣ ስለ ቤቶቹ ግንባታና ስለ ቤቶቹ አይነቶች ብትነግሪኝ።
ቤታችን ለየት የሚያደርገው የኛ ሪል ስቴት በ aluminium formwork ነው እየገነባን ያለ ነው። ይሄ aluminium formwork ማለት በጣም ዘመናዊ የሆነ ቴክኖሎጂ ነው። ይሄ የእንጨት ስራንና ይሄ ፓኔል የጣውላ ስራን ያስቀርልናል እና ቤቶች ስንገነባ construction ላይ አንድ ልስን ሁለት ልስን ማድረግ የለም። አልሙኒየም ኮንክሪት ላይ ፓኔል ይደረግና ከዛ ኮንክሪት ይሞላል። ከዛ ከተወሰነ ቀናት በኋላ ይነሳል። Smooth ነው የሚሆነው። ያ ማለት የ finishing ስራን ያቀላል፣ ፍጥነታችንን እና ጥራታችንን ይጠብቅልናል ማለት ነው። የቤታችን ዲዛይን ደግሞ service quarter የሚባለውን concept ነው የያዝነው። ይሄ service quarter ማለት እንደ ተለምዶ አፓርትመንቶች ቀጥታ ሲገባ ሳሎን ነው የምናገኘው። እኛ ላይ ግን ስንመጣ ቀጥታ ስንገባ kitchen እና የሰራተኛ ክፍል ነው የምናገኘው። ሰፊ balcony ያለን፣ እንደ ምርጫችን ነው ወደ ሳሎን እና ወደ መኝታ ቤት የምንገባው ማለት ነው። ሁለት lobby ዎች ይኖራሉ፣ ሁለት መግቢያዎች ይኖራሉ። ያ secured እንዲሆን ያደርገዋል ቤታችንን ማለት ነው። ከስቱዲዮ ጀምሮ እስከ ባለ አራት መኝታ አለን። በሚፈልጉት የካሬ አማራጭ እኛ ጋር ማግኘት ይችላሉ። አሁን ደግሞ አዲስ block እንለቀናል፣ D block የሚባል።
በውስጡ ምን ምን አይነት facility ዎች አሉት? ለምሳሌ የውሃ የማብራት ችግር ቢኖረው፣ ብዙ ጊዜ ያው ኢትዮጵያ ውስጥ የማብራትና የውሃ ችግር አለብን። Especially ውሃ በሳምንት አንዴ የማይመጣበት ሁኔታዎች አሉና በጣም አስቸጋሪ የሚሆነው የውሃ ነው። ማብራትም እንደዛው እና እነሱን ነገሮች በምንድን ነው እናንተ የምትቀርፉልን?
አዎ፣ በጣም ጥሩ። ዲኤምሲ ሪል ስቴት የውሃ ችግርና የመብራት ችግር እንዳይኖር የተለያዩ መፍትሄዎችን አዘጋጅቷል። ለዛም ለውሃውም ችግርም ደግሞ የከርሰ ምድር ውሃ ቁፋሮ አሁን ግንባታችንም እያቀላጠፍን ያለ ነው በከርሰ ምድር ውሃ ነው። እሱ ደግሞ 24 ሰዓት አይጠፋም ማለት ነው። የመብራት ችግር ላይ ደግሞ backup generator አለን። Backup automatically መብራት በሚጠፋ ጊዜ backup generator ኡ on ይሆናል ማለት ነው። እና facility ያችን ላይ compound ኣችን 65,395 ካሬ ላይ ያረፈ ነው። ያ ማለት compound አፓርትመንት ነው። በውስጡ ወደ አምስት መንደሮችን ይዟል።
Okay፣ በጣም አሪፍ፣ ደስ ይላል። እስካሁን ድረስ የሰጠሽን መረጃ። እኔ አሁን ለምሳሌ ለ mother ባለ ሁለት መኝታ ብገዛላት እንዴት ነው ያከፋፈሉ ሁኔታ እንዴት ነው? ወይንስ ደግሞ በዶላር ነው የሚከፈለው ወይንስ ደግሞ በኢትዮጵያ ገንዘብ ነው የሚከፈለው የሚለውን ነገር ብትነግሪኝ።
ዲኤምሲ ሪል ስቴት ላይ በብር ነው ውላችን። በጣም ቆንጆ ነው። Inflation ም እንዳይኖር ያግዘናል። በኢትዮጵያ ብር ነው። አከፋፈላችን ላይ ከእናንተ የሚጠበቀው ቅድመ ክፍያ 8% ነው። 8% ትከፍሉና agreement ታደርጋላችሁ፣ ከድርጅቱ ጋር ስምምነት ታደርጉና ቤቱን ትይዛላችሁ። Advance payment ማለት ነው። የሚቀጥሉትን ክፍያዎች በዘጠኝ ዙር ነው የምናደርገው፣ በ3 ዓመት ማለት ነው። በ3 ዓመት ማለት የመጀመሪያውን ክፍያ ከከፈላችሁ በኋላ ቢያንስ ከ8 ወር እስከ 11 ወር የእፎይታ ጊዜ ይኖራችኋል። እንደዛውም ሶስተኛ ክፍያውን ስትከፍሉም እንደዛው ከ8 ወር እስከ 11 ወር የእፎይታ ጊዜ ይኖራችኋል። ምናልባት ደግሞ መክፈል ማትችሉ ከሆነ ሶስት ዙር አራት ዙር ከፍላችሁ ደግሞ የተለያየ ችግር ሰው ይገጥመዋል። መክፈል ባትችሉ ደግሞ እኛ ጋር ልዩ አማራጭ አለ። የባንክ ብድር አመቻችተናል። ያ የባንክ ብድር በአነስተኛ ወለድ ነው። ከ5 ዓመት እስከ 25 ዓመት የሚቆይ ነው፣ እንደ ደንበኛው ምርጫ ማለት ነው። ሶስት ዙሩን ትከፍሉትና በ3 ዓመት ከዛ በኋላ ከባንክ ጋር ታያይዙታላችሁ። ያ ማለት በ3 ዓመት ውስጥ የሚጠበቀው የቤቱን 40% ነው ከእናንተ የሚጠበቀው ማለት ነው። ቀሪውን 60
እዚህ ጋር ላቋርጥሽና ማለት ነው። አሁን ለምሳሌ እኔ ብዙ የሙስሊም ተከታዮች አሉኝ። እኛም ደግሞ ሙስሊሞች ነን። ይሄ የባንክ ብድር ያልሽው ነገር ለምሳሌ ወለድ ቢኖረው ምናምን በእኛ ክልክል ስለሆነ እሱን ነገር እንዴት ነው ማስተካከል የምንችለው?
በጣም ጥሩ። እኛ ድርጅታችን ቅድም እንደተናገርኩት በደንብ የታወቀ ድርጅት ነው። ብዙ ስራዎችን የሰራ ነው። በደንብ ከብዙ ባንኮች ጋር ደንበኝነት አለው እና ደንበኛውም የሚጠየቁት አንዳንድ ነገሮች አሉ። ሂጅራ ባንክ ወይም ከዘምዘም ባንክ ጋር አያይዘን የባንክ ብድር እናመቻቻለን ማለት ነው ከወለድ ነጻ።
እሺ፣ ስለዚህ ከስንት ብር ጀምሮ ነው ቤት መግዛት የሚቻለው? Like እኔ አሁን ለምሳሌ ባለ ሁለት መኝታ ነው አይደል የፈለግኩት። እሱንም እንዳለ ሆኖ ከስንት ብር ጀምሮ ነው ቤት መግዛት የሚቻለው እናንተ ጋር?
አዎ፣ እኛ ጋር ቅድም እንዳልኩት ከስቱዲዮ እስከ ባለ አራት መኝታ በሚፈልጉት የካሬ አማራጭ አቅርበናል። ዲዛይኖቻችንም ቆንጆ ናቸው። ዝቅተኛው ክፍያ ግን 432 ሺህ ብር ብቻ ነው።
400,000 ብር ቤት ይገኛል። በጣም በጣም ደስ የሚል ነው። በጣም ደስ ይላል። እውነት በጣም ደስ ይላል።
አዎ፣ 430 432 ሺህ ብር ነው ቅድመ ክፍያ። እሱን ቅድመ ክፍያ
ቅድመ ክፍያ እኮ ነው።
ቅድመ ክፍያ
ማለት መጀመሪያ ቅድመ ክፍያ አይደል ያልሽው?
አዎ።
ቅድመ ክፍያ ማለት መጀመሪያ እሱን ብር ከፍለን ነው ከዛ በኋላ ቀጣዩን የምንከፍለው እንጂ 400,000 ብር ብቻ ከፍለን አይደለም የምንገባው።
እሺ።
ደስ አለሽ? 400,000 ብር ብቻ መስሎሽ?
በጣም ደስ ይላል። በጣም ደስ ይላል።
ግን በጣም ጥሩ አማራጭ ነው። እኛ ጋር የሚቀርቡት አማራጮች ቅድም እንደተናገርኩት 432 ሺህ ብር ይከፍሉና ቦታውን ይዙታል ማለት ነው። ስንተኛ ላይ እንደሚገኝ የቤቶቹ ዲዛይኖች፣ የቤቶትን ዲዛይን ስንተኛ ላይ እንደሚገኝ ሁሉንም ነገር ያውቁታል። ከዛ ውል ይፈራረማሉ። የሚቀጥለውን ክፍያ የሚከፍሉት ከአመት በኋላ ነው።
በጣም ቆንጆ ነው። በጣም ደስ የሚል።
ስለዚህ
ደስ የሚል ጉድ ነው። እንደው በጣም ታሪክ ነው። ደስ ይላል በጣም።
አዎ፣ እኛ ጋር ከ432 ሺህ ብር ጀምሮ ባለ አንድ መኝታ ማግኘት ይችላል። ባለ ሁለት መኝታ ደግሞ ተጨማሪ የሰራተኛ ክፍል ያለው ደግሞ ከ619 ሺህ ብር ጀምሮ ማግኘት ይቻላል። ባለ ሶስት መኝታ ደግሞ 139 ካሬ ከ870 ሺህ ብር ጀምሮ ማግኘት ይቻላል። ባለ አራት መኝታ ደግሞ ከ1 ሚሊዮን ብር ጀምሮ እኛ ጋር ማግኘት ይችላሉ ማለት ነው።
ስለዚህ እኔ የምፈልገው አሁን ባለ ሁለት መኝታ ከሆነ ከ600 ስንት ነው ያልሽኝ?
ከ619 ሺህ ብር ጀምሮ።
ስለዚህ 619 ሺህ ብር ቅድመ ክፍያ ከፍዬ ነው ከዛ በኋላ ያለውን ቀሪ ክፍያው
99 ካሬ፣ አዎ፣ ከአመት በኋላ ቀሪ ክፍያውን ትከፍያለሽ።
Okay፣ በጣም አሪፍ። ማዘርዬ ምን ተሰማሽ?
በጣም ቆንጆ ነው። በጣም። እ?
ምን ተሰማሽ?
በጣም እንደው ደስ ብሎኛል። ደስ ብሎኛል።
እ?
በጣም ደስ ይላል።
አሪፍ ነው።
ለዚህ ነው ዛሬ እዚህ ያመጣሽን። ደስ የሚል ወሬ ነው የሰማሁት። በጣም ደስ ይላል። ኦ አልሐምዱሊላህ፣ ይህ መስማቴም ትልቅ ነገር ነው።
ስለዚህ ቤት የማስረከቢያ time ኣችሁ፣ delivery time ኣችሁ እንዴት ነው?
አዎ፣ የምናስረክብበት ዋናው እንድናስረክብ የሚያግዘን የምንጠቀምበት የኮንስትራክሽን ቴክኖሎጂ ነው። ድርጅታችን በደንብ የታወቀ ነው በኮንስትራክሽን። የተለያዩ እቃዎችን፣ የኮንስትራክሽን እቃዎችን መጋዘን ውስጥ store እያደረገ ነው እና የ material እጥረት፣ ዋጋ መጨመርም የሚያሳስባችሁ ነገር አይደለም እና aluminium formwork ን ስለምንጠቀም በጣም ፍጥነትና ጥራት ይኖረዋል ማለት ነው። እና አሁን compound ኣችን ላይ በአንድ አመት ተኩል የምናስረክባቸው አሉ፣ በ3 አመት የምናስረክባቸው አሉ ማለት ነው። እሺ፣ ለበለጠ መረጃ ደግሞ የ site መሀንዲሱ አለ። የ site መሀንዲሱ በደንብ ይነግራችኋል። የአሁን site ኡ ያለበትን ሁኔታም በደንብ ታያላችሁ፣ progress ኡንም ያለውን ነገር።
Okay፣ ደስ ይለናል በጣም።
አዎ፣ ወደዛ ወደ site እሺ።
በጣም እናመሰግናለን። Thank you በጣም።
ትመለሳላችሁ። እሺ።
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ሰላም ናችሁ?
ሰላም ነው።
እንዴት ናችሁ?
አለን።
ይመስገን። ያው መረጃ ለመውሰድ እንደምትመጡ ተነግሮኝ ነበረ። እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ወደ site ኡ ለመግባት ይሄ አስፈላጊ ስለሆነ ሄልሜት ነው ለደህንነታችን። ያድርጉና ጠበቅ ያድርጉ mother ከጀርባ። እንግዲህ አሁን የምንገኘው DMC ሪል ስቴት ሂልሳይድ የመኖሪያ መንደር ውስጥ ነው የምንገኘው። መንደራችን ለቡ መብራት ላይ ነው የሚገኘው እንዳያችሁት ማለት ነው። መስቀለኛ ላይ ነው የሚገኘው። መንደራችን በጣም ሰፊ የሆነ compound ነው። 65395 ካሬ ላይ ያረፈ መንደር ነው። በውስጡ አምስት የሆኑ compound ኦችን ይዟል ወይም ደግሞ መንደሮችን ይዟል። አምስቱም እያንዳንዱ አራት አራት ብሎኮች አሉ። ግንባታው የሚገነባ aluminium formwork በሚባል ቴክኖሎጂ ነው። በጣም ዘመናዊ የሆነ luxury አፓርትመንት ነው እየተገነባ ያለው። እንዲሁም በመንደራችን ብዙ facility ዎችን ያሳቀፈን ነው። ስንገነባ ሁሉ ነገር እዚህ መንደራችን ውስጥ እንዲገኝ አድርገን እየገነባን ስላለ መንደራችንን ለየት ያደርገዋል። ለምሳሌ እንደ ከርሰ ምድር ውሃ፣ backup generator፣ የልጆች ማጫወቻ፣ library እንዲሁም ደግሞ መዋኛ ገንዳዎችና ዘመናዊ የሚያደርጉት አንዳንድ ጉዳዮችን ያቀፈ ነው ማለት ነው። በየብሎኩ አምስት አምስት ሊፍት ያስገጠመን ሲሆን፣ አዎ፣ አምስት ማለት አንዱ cargo lift ነው፣ አራቱ ደግሞ passenger lift ነው። Cargo lift ማለት የእቃ ማመላለሻ ነው፣ ከሰው ጋር የማይገናኝ ማለት ነው። አራቱ ደግሞ ሰው ማመላለሻ ሊፍት የሆኑና አንድ ብሎክ ላይ ብቻ የሚገኝ፣ እንደምናየው አንደኛ ሊፍት ይሄ ነው፣ ሁለተኛ ሊፍት ይሄ ነው፣ ሶስተኛ ይሄ ነው፣ አራተኛ ደግሞ ያኛው ነው። ስፋቱን እንደምታዩት በጣም ሰፊ የሆነ ሊፍቱ ራሱ አንዱ እስከ 3 ሜትር፣ አንድ፣ ሁለት፣ ሶስት፣ እዚህ ድረስ እስከ 3 ሜትር የሚሰፋ ሲሆን ይሄኛውም አራቱም 3 3 ሜትር ይሰፋል። ይሄ ማለት ሌላ ጊዜ እቃውም ራሱ ይዞ መውጣት የሚችል ሊፍት ነው ማለት ነው። እንግዲህ እነዚህ አራቱ የሰው ማመላለሻ ሊፍቶች ናቸው። አምስተኛ የምንለው ደግሞ passenger lift ሳይሆን ይሄ እቃ ማመላለሻ ሊፍት፣ cargo lift የምንለው ነው። ይሄ ደግሞ ብቻውን የሚገኝ እዚህ ጋር ስፋቱ ከዛ የበለጠ በጣም ሰፊ የሆነና የቤት እቃዎችን እነ ሶፋን፣ ቲቪን፣ አልጋንና የመሳሰሉትን ሳይፈታ እንደዚሁ ማውጣት የሚችል፣ ወደ ውስጥም ብታዩ በጣም ሰፊ የሆነ ወደ 2.8 የሚሰፋና ይሄ ደግሞ ከ3 ሜትር በላይ የሆነ ነው። ከሊፍቶቹ በተጨማሪ ደግሞ ይሄ ብሎክ ላይ የሚገኘው ሁለት ደረጃዎች ይገኛሉ። አንዱ ደረጃ ይሄኛው ነው።
አዎ፣ እነዚህ ደረጃዎች ናቸው። ይሄ አንዱ ደረጃ ነው። ሌላኛው ደግሞ በዛኛው ሌላ ደረጃ አለው ማለት ነው። በአጠቃላይ ደረጃ መጠቀም የሚፈልግ ሰው ሁለቱን ደረጃ ይጠቀማል። ሌላ ደግሞ አራቱና አንዱ የእቃ ሊፍት አለ ማለት ነው። ከላይ ያለውን ነገር አንዳንድ ነገርም ላሳያችሁ። እንግዲህ ይሄ አንደኛ ፎቃችን ነው። እታች ቅድም ያየነው ከ basement ኡ ጀምሮ ነው። መኪና ማቆሚያ ነው እሱ አድርገን የምንጠቀመው። እዚህ አዎ፣ እታች እዚህ block ላይ የሚጠቀሙ የሚኖሩ ሰዎች አንዳንድ ተጨማሪ መኪና ማቆሚያ ያገኛሉ በነፃ ማለት ነው። እሱ ታች ነው ያለው። ስፋቱን እንደምታዩት ነው። ብርሃኑን እንደምታዩት ነው። Share column ኑንም ማየት ይቻላል። እታች ያየነው ሊፍቶች በዛው ይዘው ይወጣሉ። ግንባታው አሉሚኒየም ስለሆነ ምንም አይነት እንደ ሌላ ግንባታ shear hole አያደርግም ማለት ነው። ግድግዳውም የጋራ አይደለም፣ የግል ነው። እንደምታዩት ነው ግንባታው ማለት ነው። በጣም ሰፊ ነው። አንድ floor ላይ የሚገኘው ቢበዛ አራት ቤት ነው ወይ ደግሞ አራት አባወራ ብቻ ነው የሚገኘው። ይሄ ማለት በጣም ሰፊ ማለት ነው። አንድ አፓርታማ የሚገዛ ሰው በጣም ወሳኝና መታየት ያለባቸው ብዙ ነገሮች አሉ። ከዛ ውስጥ location አንዱ ነው። ሰው ቤት ሲገዛ አካባቢን ይገዛል። የኛ የዲኤምሲን ደግሞ ስታዩት በጣም ተመራጭ ቦታ ለቡ መብራት ላይ የሚገኝና እዚህ አካባቢ የሚገኙት international community ዎች አሉ። ለምሳሌ ቻድ ኤምባሲ እኛ አጠገብ ይገኛል። በዚህ ጋር ደግሞ African CDC ይገኛል። እንዲሁም ደግሞ international school ኦች አሉ ልጆች ለማስተማር ለሚፈልግ ሰው። እንዲሁም ደግሞ ለትራንስፖርት በጣም ምቹ የሆነ መስቀለኛ ላይ ይገኛል። ከዚህ ወደ ቦሌ 10 ኪሎ ሜትር፣ ከዚህ ወደ ሜክሲኮ 7 ደቂቃ የሚሆንና ወደ ላፍቶም እንዲሁም ወደ ጀሞ፣ አራተኛ ደግሞ በጋርመንት አድርጎ ወደ ክፍለ ሀገር ለ vacation ምናምን መውጣት ለሚፈልግ በጣም ምቹና ተመራጭ ቦታ ነው ማለት ነው።
Guys፣ እንግዲህ የተገኘሁትኝ ዲኤምሲ ሪል ስቴት ነው። ዛሬ ቅድም ስጀምረው ተናግሬ ያለሁኝ ብዙ ጊዜ በጣም ብዙ ነገር አልማለሁ። Mother የሆነ ነገር ትሆንብኛለች፣ ከዛሬ ነገ የሆነ ነገር ይፈጠራል የሚሉ ጭንቅላት ውስጥ የሚመላለሱ ነገሮች ነበሩና ከዛ መሀል እኛ ቤት የሌለው ነገር ምንድን ነው? የራሳችን የሆነ ቤት የለንም። እስከ ዛሬ ድረስ ተከራይተን ነው የምንኖረው። ያንን ምክንያት በማድረግ ያው ባለኝ አቅም በቻልኩት መጠን እማዬን ለማስደሰት ዛሬ እንግዲህ ያው ቅድም ሰምተሻታል አይደለ? ያወራችውን ነገር ቅድስት ቢሮ ውስጥ ያወራ ነው።
ሰምቻለሁ፣ ሰምቻለሁ።
ያለ ምክንያት አይደለም የመጣሁትኝ። ዲኤምሲ ሪል ስቴት ባለ ሁለት መኝታ ቤት
እውነት ነው፣ እውነት ነው ወይ?
ለማዘር ልገዛላት።
ቀልድ ነው፣ እውነት ነው?
እውነቴን ነው። ለማዘር ልገዛላት ነው ዛሬ እንግዲህ።
አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ።
እንኳን ደስ አላችሁ። እኔም አልሰማሁም።
እንኳን አብሮ ደስ አለን።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እኛም በታማኝነት እናስረክባለን።
አላህ ብዙ አለው። አላህ ያሰብሽው ይሙላልሽ።
By the way እንኳን አብሮ ደስ አለን።
አላችሁ። አንቺም እንኳን ደስ አለሽ። ያሰብሽው ስለተሳካልሽ በጣም ደስ ነው የምለው።
እንኳን አብሮ ደስ አለን።
እኛም ደግሞ በታማኝነት እናስረክባለን።
እሺ፣ ግን ያው አለ አይደለ፣ ሰው አይገምትም አይጠብቅም። ግን ያው ቅድመ ክፍያውን afford ማድረግ አያቅተኝም እሱን ነገር ከዛ ከጊዜ በኋላ ቀስ እያለ ስለሚከፈል ያንን ነገር እንግዲህ ከአላህ ጋር ያው ሙሉ ለሙሉ ከፍዬ ጨርስና ለማዝኬ ቤቱን እናስረክባለን ማለት ነው።
ኢንሻአላህ።
እና ዛሬ የደስታ ቀን ነው።
ይስጥሽ፣ አላህ ይስጥሽ፣ አላህ ያቆይሽ፣ አላህ ያቆይሽ፣ አላህ ያቆይሽ።
አሚን፣ አሚን፣ አሚን አሚን ማዘርዬ።
አላህ ያሰብሽውን ሁሉ አላህ ይሙላልሽ።
እና በጣም ደስ ብሎኛል። Comment ላይ ሀሳብ አስተያየታችሁን እንግዲህ የተሰማችሁን ስሜት ንገሩን። አስሚኝም ማዘርዬ።
ኧረ ሰው እኮ እንዴ እንዴ በረካ ሁኚ፣ በረካ ሁኚ። አላህ አላህ ያቆይሽ፣ አላህ ያቆይሽ።
ግንባሬን ግንባሬን ግንባሬን። ስለዚህ አሁን ምንድን ነው የምናደርገው? ቅድም ያለችንን 619 ሺህ ብሩን ከፍዬ ዛሬውኑ ውል አላቸው። ውሉን ተፈራርመን እንግዲህ እንሄዳለን ማለት ነው። ዛሬ እንጨርሳለን ማለት ነው። ከዛ በኋላ ቀስ እያልኩ እየከፈልኩኝ ቤቱን እንቀበላለን ማለት ነው።
ኢንሻአላህ።
ምን ታስቢያለሽ?
በጣም ደስ ብሎኛል። እባክሽ መናገር እንኳን አቅቶኛል ከደስታ ብዛት።
ንገራቸው፣ ንገራቸው።
አላህ ይስጣቸው፣ አላህ ያቆያቸው።
መናገር እንዳቃተሽ ንገራቸው።
መናገር እንኳን አቅቶኛል ዛሬ በጣም ደስ ብሎኛል። ከአቅሜ በላይ ነው ደስታ።
እንግዲህ ውጪው እንደምታዩት ያው ግንባታ ላይ ናቸው፣ ይረበሻል። ያው እንደምታዩት ነው። ይሄ ከፍ ያለ progress ነው። ከ1 አመት 3 ወር በኋላ የሚረከቡት ማለት ነው። መንደር አንድ የሚባል ማለት ነው። እንደዚሁም ደግሞ እስከ 3 አመት መረከብ የሚችሉ መንደር አለ። ለኢንቨስትመንት ቀስ ብሎ እየከፈሉ መቆየት ለሚፈልጉ ማለት ነው። ግንባታው እንደዚህ እየሄደ ነው። እንግዲህ በጣም ደስ የሚል ግንባታ ነው።
እንዴት ነው ታዲያ አሁን እኔ ጋር ውጭ ሆነው የሚከታተሉ ሰዎች አሉ። አሁን ይሄንን ነገር በዩቲዩብ እየቀረጽኩኝ ነው ያለሁት እና ውጭ ሆነው ለሚከታተሉ ሰዎች፣ ውጭ መግዛት ለሚፈልጉ፣ ከውጭ መጥተው ለመግዛት ለሚፈልጉ ሰዎች እንዴት ነው የሚሆነው?
በጣም ጥሩ ጥያቄ ነው። እንደውም ብዙ ጊዜ የሚገርምሽ የአፓርታማ concept ያላቸው ሰዎች እኛ ሀገር ያሉ ሰዎች ሳይሆኑ ውጭ ያሉ ሰዎች ናቸው። ስታንዳርዱም የውጭ ስለሆነ እና ውጭ ያሉ ሰዎች በቀላሉ በሁለት መንገድ መግዛት ይችላሉ። አንደኛው ከሀገር ውስጥ ህጋዊ የሆነ ውክልና ሰው ካላቸው ያ ሰው መጥቶ ጨራርሶላቸው ፈርሞ ስለ ብሎ ፈርሞ ስለ እነሱ መግዛት ይችላል። ይሄ አንደኛ ምርጫችን ነው። አይ እኔ ውክልናም የለኝም፣ በሰውም ማድረግ አልፈልግም፣ እዛው ባለሁበት ማድረግ እፈልጋለሁ ለሚል ሰው ደግሞ እዛው ውጪ ቁጭ ብሎ በ DHL ነው መጨረስ የምንችለው። DHL ማለት ምንድን ነው? መጀመሪያ በ video call ም ሆነ በፈለጉት መንገድ እስከ site ኡ ድረስ ወርደን መረጃ እንሰጣቸዋለን። ካመኑበትና ከወሰኑ እዚህ ፈራርመን ውሉን ምን ብለን በ DHL ወደ ውጭ እንልካለን። DHL ወስዶ እስከ ቤታቸው ድረስ ይወስድላቸዋል። ሁለት ውል ነው የሚሄደው። አንደኛው እነሱ ጋር ነው የሚቀረው፣ አንደኛው ወደኛ ወደ DMC ሪል ስቴት company ነው የሚመለሰው። ለዛ ውሉ ሁለቱንም በስነ ስርዓት ፈርሞ አንዱን ወደኛ ይመልሱታል፣ አንዱን ራሳቸው ጋር ያስቀሩታል። እና በዚህ በሁለቱም ምርጫ እዛው ሆኖ መግዛት ይችላሉ ማለት ነው። እዚህ መኖር አይጠበቅባቸውም። አዎ።
እናመሰግናለን በጣም።
ምንም ችግር የለውም።
በጣም።
ምንም ችግር የለውም። መልካም እድል ይሁንላችሁ። ያው እሺ mother ቻው በሉ።
እንኳን በድጋሚ መጣችሁ።
እንኳን ደህና ቆየሽን።
እንኳን በድጋሚ መጡ በሰላም።
ቁጭ mother። Site ኣችሁን አይተነዋል።
እንዴት አያችሁት?
በጣም ወደነዋል። እውነት ለመናገር በጣም ስለዚህ እኔ ቅድም የነገርኩሽ የነበረው የሁለት መኝታ ባለ ሁለት መኝታ ነበረ ያሰብኩኝ የነበረው።
በጣም ቆንጆ ነው።
ስለዚህ
ከፍላችሁ መጣችሁ 619 ሺህ ብር።
619 ሺህ ብሩን አስገብተናል።
በጣም ጥሩ።
አዎ ያለውን ነገር agreement መፈራረም እንችላለን።
ይቻላል።
ማዘርዬ ደስ ብሎሻል ብዬ ተስፋ አደርጋለሁ።
በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም ደስ ብሎኛል። የኔ ቆንጆ ልጅ ጎሽ፣ በጣም ደስ ብሎኛል ልጄ።
በጣም ደስ ይላል። በጣም ደስ ይላል። እናቴ እንኳን ደስ አሉት። እንኳን ደስ አሉት።
እንኳን ደስ አላችሁ በያቸው ለነሱ ያው እዚህ ካሜራ እንኳን ደስ አላችሁ።
እንኳን ደስ አላችሁ። እንኳን ደስ አላችሁ። ደስ ብሎኛል። እንኳን ደስ አላችሁ።
ይሄ ሁሉ በእናንተ ነው የሆነው በያቸው።
ይሄ ሁሉ በእናንተ ነው ያገኘሁት። በእናንተ ነው ደስታ ሁሉ ያገኘሁት።
ስለዚህ Thank you በያቸው።
ደስ ብሎኛል።
Thank you በያቸው እንደዚህ
Thank you, thank you very much.
ሮዝዬ እኔም በጣም ደስ ብሎኛል። ቆንጆ ቦታ ላይ ነው invest ያደረግሽው። ቦታው ኤምባሲ አጠገብ ነው፣ secured ነው። አሁን ከአመት በኋላ በጣም በዶላር ነው የሚከራየው። በጣም በእውነት በጣም ቆንጆ ቦታ ነው። በቻድ ኤምባሲ እና በአፍሪካ CDC መካከል ነው የሚገኘው። በቃ እሺ፣ አንደኛው እኛ ጋር ይቀራል፣ አንደኛው ጋር ደግሞ እርሶ ጋር ነው የሚቀረው። በጣም እናመሰግናለን። በዚሁ አጋጣሚ እርሶን አይቶ ለሚመጣ ደንበኛ 10 ደንበኛ ታላቅ ቅናሽ አድርገናል።
ያው ሰምታችኋል በያቸው።
ሰምታችኋል። ይኸው
ቅናሽ አላችሁ
እኔም ብላችሁ ለምትመጡ በያቸው
እኔም ብላችሁ ለምትመጡ percent Discount አለ።
10% discount አለ። ስለዚህ መምጣታችሁን እንዳታቋርጡ።
አዎ፣ መምጣታችሁን እንዳታቋርጡ።
ኑ አሁኑኑ ግዙ።
አሁኑኑ ኑ።
አሁኑኑ ልጆቻችሁን አሁኑኑ ግዙልኝ በላቸው።
ልጆቻችሁን አሁኑ ግዙልኝ በሏቸው። ቶሎ ብላችሁ ሳያልቅባችሁ እንደ ሮዚ ናት።
ልክ እንደ ሮዚ በያቸው። እሺ በጣም እናመሰግናለን ስለሰጠሽን መረጃ እንዲሁም ደግሞ በጣም you're so kind።
በጣም አመሰግናለሁ።
thank you።
እሺ
እናመሰግናለን። መልካም ጊዜ ይሆንልሽ።
እሺ፣ ሰላም ሁኑ እንግዲህ።
በቅርብ እንገናኛለን።
አዎ ተስፋ አደርጋለሁ። እሺ እማዬ፣ እሺ፣ ሰላም ሁኑ።
Guys እንግዲህ ሁሉ ነገር ጨርሰን አሁን ወደ ቤታችን እየሄድን ነው። ማዘርዬ እንግዲህ ለመጨረሻ ጊዜ ምን እንደተሰማት ትነግረናለች። ምን ተሰማሽ ማዘርዬ?
በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል። ያላየሁትን እንደው ያላሰብኩትን ነው ዛሬ ዛሬ ያላሰብኩትን ነገር ነው ደስታውን ያሳየችኝ። አላህ ይጨምርላት። አሁን አላህ ይስጥ።
ወረቀትሽን ይዘሻል?
ወረቀቴን ይዣለሁ። አሁን ወደ ቤታችን እየሄድን ነው። በቃ ጨርሰናል። አልሐምዱሊላህ አልሐምዱሊላህ። ደህና ዋሉ፣ ሰላም ዋሉ ልጆቼ።
Guys፣ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በቻልኩት መጠን ያው እነሱም እንዲያስረዷችሁ አድርጌያለሁኝ። ምክንያቱም እናንተም ለእናት ለአባቶቻችሁ ለ family ዎቻችሁ እንግዲህ surprise ማድረግ ከፈለጋችሁ or መግዛት ከፈለጋችሁ ለራሳችሁም በተቻለኝ መጠን ያው እነሱ በደንብ እንዲገልጹላችሁ አድርጌያለሁኝ። ሙሉ ለሙሉ ያው ከቪዲዮ ላይ በደንብ ማየት ትችላላችሁ። ስለዚህ በ next ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Subscribe ማድረግ እንዳትረሱ። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። Bye bye በያቸው mother።
Bye bye bye።
Bye bye በያቸው።
Bye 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 bye።
Bye.